ሁለት እውቅናዎች ብቻ ናቸው የቀሩን። እጅግ በጣም አድርገን እናመሰግናለን። የአፍሪካ ኩራት የሆኑ፣ አፍሪካዊነት እሳቤን ያቀነቀኑ፣ አፍሪካዊ ተቋማትን ያቋቋሙ፣ ዛሬ ሀገር በቆመችበት ስፍራ ላይ ቆመው አንዳች አበዳሪ ሀገር በጠፋበት ጊዜ አቤቱ ሲሉ ራሳቸው ለመሰረቱት ድርጅት እምቢኝ አጉራጠናኛቸውን ለገፋ ማህበረሰብ ትንቢት ተናግረው ነበር ቀዳማዊ አፄ ኃይለ ሥላሴ። ዛሬ በእኛ እንዳረጋችሁት ነገ እናንተም በዚሁ ስፍራ ትቆማላችሁ እንዳሉ ብዙም ሳይቆይ ነው እንግዲህ የሂትለራውያን ግራ ዘመም አቀንቃኞች መጥተው ድፍን አውሮፓን እንደዛ ያደረጉትና የእኚህን ታላቅ ሰው ታሪካዊ ፎቶ በአድዋ የቅርስና የባህል ህብረት እንዲቀመጥ ላደረጉት መምህርት ማናለብሽ ግዛው በድጋሚ እጅግ አድርገን እናመሰግናለን። ወደ ቀጣይ ተሸላሚያችን እናልፋለን። የዛሬ 4 ዓመት በወርሃ መስከረም መጀመሪያ አካባቢ በፌስቡክ የሚተዋወቁ በአካል ግን የማይተዋወቁ ጓደኛሞች በአካል ተገናኝተው ለመተያየት ቀጠሮ ያዙ። እነዚህ የተለያየ የትምህርት ደረጃ፣ የኑሮ ሁኔታ፣ የህይወት ተሞክሮ፣ የስራ ዘርፍ፣ ሃይማኖት፣ ፖለቲካ ምልከታ፣ የብሔር ማንነትና መሰል ልዩነት ያላቸው ወጣቶች ግን አንድና አንድ ግብ ነበራቸው። ግባቸውም እጅግ የሚወዷትንና የሚሳሱላት ሀገራቸው ኢትዮጵያ ነበረች። እነዚህ ወጣቶች ከ social media ትውውቅ ወደ አካላዊ ትውውቅ ከተሸጋገሩ በኋላ ቀጣይ ሀገራዊ ፋይዳ ያላቸውን ስራዎች ለመስራት መስከረም 2010 መጨረሻ ላይ ታሪካዊና በተፈጥሮ አቀማመጡ ውብ የሆነው የዳግማዊ ምኒልክ የጦር ማሰናጃና ማከማቻ ማዕከል የነበረው ኮረማሽን ለመጎብኘት ቀጠሮ ያዙ፣ ጎበኙ። እነሱ ያዩትን እውነት ለዘመናቸው ሰው በሙሉ አስተዋወቁ። ዛሬ ኮረማሽ የጉዞ ማህበርን ለመቀላቀል የማይጓጓ የለም። እኔ እንኳን 9 ቀጠሮ ይዞ ተሳክቶልኝ ባለፈው ፖርቹጊዝ ድልድይን አይቻለሁ። እነዚህ ወጣቶች የመደማመጥ የመከባበር ነበር የሚሉትን ነገር ፈልፍሎ አውጥቶ የማሳየት ጸጋቸውን እንዲህም ይቻላል የሚል አርአያነታቸውን ግምት ውስጥ በማስገባት የአርአያ ሰው 6ኛው በኢትዮጵያ የተካሄደው ሽልማት ይገባችኋል ብሎ የአድዋ የታሪክና የባህል ህብረት መርጧቸዋል። ኮረማሽ የጉዞ ማህበር መስራቾችን አጠቃላይ ከዚህ ጀርባ ያሉትን በሙሉ እንኳን ደስ ያላችሁ ማለት እንፈልጋለን። ለኮረማሾች እውቅና የሚሰጡልን ቀሲስ ዶክተር መንግስቱን በአክብሮት ወደ መድረክ እንድትሸኙልን በትህትና ጠይቃለሁ። ኮረማሽ የጉዞ ማህበር ቦታዎችን ማሳየት ብቻ ሳይሆን በልዩነቶች ውስጥ እንዴት አንድ ሆኖ ለጋራ ነገር መስራት እንደሚቻል ያለውን ፍቅር ያለውን ነገር ብታዩት እንዲና እንዲያ የማይባል ነው። ሁላችሁም ተጓዙ ነው የምለው። ኮረማሾች እንኳን ደስ ያላችሁ፣ መታችሁ እውቅናችሁን እንድትወስዱ በትህትና እንጋብዛለን። ቀሲስ ዶክተር መንግስቱን በአክብሮት ተቀበሉልን። እጅግ በጣም አድርገን እናመሰግናለን። እንግዲህ ኮረማሽ የጉዞ ማህበርን በመወከል ደቻሳ አንጌቻ መድረክ ላይ ተገኝቷል። እንኳን ደስ ያላችሁ እንላለን በድጋሚ። እሱ እንኳን የድሮ ስርዓት ናፋቂ ነው። ለማንኛውም እሱ ሀሳቡን ጠቅለል አድርጎ እንዲያቀርብልን በአክብሮት ጋብዘዋለሁ።
አመሰግናለሁ። እንዴት ዋላችሁ? እሺ፣ እንግዲህ በቅድሚያ በዚች የ4 ዓመት ቆይታ ስራችን የሆነች ነገር አበርክታችኋል፣ ለሀገር የሚጠቅም ለትውልድ የሚጠቅም ነገር አበርክታችኋል በሚል የአድዋ የታሪክና የባህል ህብረት ስለ ባሪያ ሰው ሽልማት እጩ አድርጎ ስለሸለመን እጅግ አድርጌ አመሰግናለሁ። እንግዲህ ማህበራችን በቅድም እንደተነጋገረው ማህበራዊ ሚዲያን በመጠቀም ነው በዋናነት የተሰባሰብነው እና ሁላችንም ማዕከላችን ደግሞ የምንወዳት ሀገራችን ናት። ሀገራችን ደግሞ ምንድነው የጎደላት የሚለውን ነገር ነው ለመሙላት ጥረት እያደረግን ያለ ነው። እንግዲህ አሁን እንደምናውቀው በዋናነት በፖለቲካዊ ጫናዎች ምክንያት ትውልድ ከማንነቱ ከታሪኩ እንዲነቀል ተደርጓል እና ሰፊ ሸለቆ ተፈጥሯል። ያንን የተወሰነች ጠጠር በመጣል ለመሙላት ነው ሙከራ እያደረግን ያለ ነው። ከሰራናቸው እንቅስቃሴዎች የተወሰኑትን ለመግለጽ በዋናነት እንግዲህ በጋራ ታሪክ የጋራ ታሪክ የለንም የሚባልበት ታሪክ ያለንበት ጊዜ ነው የደረስነው። አሁን እንግዲህ ኢትዮጵያውያን ግን በጋራ ሞተው፣ በጋራ ደምተው፣ በጋራ አፈር ተለውሰው ሀገር አቁመውልን ሄዷልና ከዚህ ውስጥ አንዱ የነበረውን ታሪክ ለምሳሌ አሁን እንደሚቀጥለው 44ኛ ዓመት የካቲት 26 የሚሞላውን የካራማራ ድል በዓልን በቅርብ ምስክሮች ያሉበት ታሪክ ነውና እሱ ታሪክ ትውልድ እንዲያውቀው በተለያዩ መንገድ በማህበራዊ ሚዲያም በ mainstream ሚዲያም ጭምር እንደገና በአደባባይ በማክበር ትውልድ እንዲያውቅና የጋራ ታሪክ የለንም የሚለውን ነገር ለማፍረስ የተወሰነ ሙከራ አድርገናል። ትውልዶችም የተወሰነ አውቀውታል። በዚህም የተወሰነ success አግኝተናል ላለው ሌላ ደግሞ ቅርሶች ነው። እንግዲህ ዋናው ማህበራችን ታሪክ ያለው ቅርስ ያለው የሚል motto ነው እና ያለን ቅርሶቻችንን በጠበቅን ቁጥር ታሪካችንን ከፍ እናደርጋለን። ትውልድም ከበፊቱ ጋር ያለውን ድልድይ ለማገናኘት እንሞክራለን እና ይህንንም በማድረግ ሂደት ቅድም የእንጦጦ ላይም የተወሰነ ተሳትፎ ነበረን፣ የዳግማዊ አፄ ምኒልክ ቤተ መንግስት በማሳደስ ማለት ነው። ሌሎችም የፊታውራሪ ሀብተ ጊዮርጊስ ኤጀሬ አዲስ ዓለም የሚገኘው፣ የአሁን ደግሞ የኢትዮጵያን ወታደራዊ አካዳሚ የሚባለው የቀድሞ ገነት ጦር ትምህርት ቤት ውስጥ የሚገኝ የዳግማዊ አፄ ምኒልክ ቤተ መንግስት አለ። እሱም እንዳይፈርስ እድሳት እንዲደረግለት የተወሰነ ጥረት አድርገናልና በዚህ እንቅስቃሴ እናደርጋለን። ሌላም በተጨማሪ ደግሞ ታሪክ፣ ባህል፣ ቅርስ፣ ቱሪዝም እርስ በርስ የተያያዙ ነገሮች እንደመሆናቸው መጠን ከምናደርጋቸው እንቅስቃሴዎች አንዱ ተራራ የመውጣት hiking የቱሪዝም ማለት የስፖርት ቱሪዝም ነውና በዚህም ተሳትፎ እያደረግን ያለ ነው። ስለዚህ በደንብ መስፋት እንፈልጋለን፣ ወጣቱ ላይ መስራት እንፈልጋለን። ይህም ፕሮግራም እዚህ ሆናችሁ የምትታደሙም በተለያዩ የሚዲያ ተቋማት የምትከታተሉ ማህበራችን ኮሮማሽ ጉዞ ማህበር እንድትቀላቀሉና በደንብ ሰፍተን ለሀገር በደንብ ከዚህ ተጽዕኖ መፍጠር እንፈልጋለን። ይህንን ጥሪዬን አቀርባለሁ። በመጨረሻ ማለት የምፈልገው አብሮን በእኛ ጉዞ ተሳታፊ ያሉ እንደ Heritage Consortium በተለይ በቅርስ ጥገና ዙሪያ፣ ጉዞ ቴክኖሎጂዎችን በማድረግ በእኛ ዙሪያ ማለት ነው። እንደገና አብዲ ነጋሽን ማመስገን እንፈልጋለሁ። በዚህ አጋጣሚ ሌላ ጥሪ ማድረግ እንፈልገው እንግዲህ የአዲስ አበባ ባህልና ቱሪዝም ኪነ ጥበብ ቢሮ ኃላፊም እዚህ ያሉ፣ የቱሪዝም ኢትዮጵያም ሰዎች አሉና ለወደፊት በምናደርገው እንቅስቃሴ ያላችሁን ቀና ትብብር እንድታደርጉልን ነው። በተረፈ ፈጣሪ ሀገራችንና ለሕዝቦቿ ሰላም ይስጥ። አመሰግናለሁ። Galatoomaa፣ የቐንየለይ።
በጣም እናመሰግናለን። እደጉ ተመንደጉ ያስፋችሁ ነው የምንለው። ለማስታወቂያውና ለማመልከቻው ግን ይከፍላሉ እንዴ? በቀጥታ የቢሮ ኃላፊዎችን እንዲህ በአጭር ቃል ያለ ማመልከቻ አገኙ። ስለ ኮሮማሽ ደግሞ ማስታወቂያ ሰሩ። በነገራችን ላይ ይሄ hiking የሚሉት ነገር አንድ የተረዳሁበት እውነት ምን እንደሆነ ነገራችሁ፣ ልብ ቦታዋን እንደምትቀይር ነው። የሆነ ጊዜ እኔ ከዚህ ጋር ተነስታ ጉሮሮዬ ላይ ገብታ ነበር። የምትቀይር አይመስለኝም ነበር መቼም፣ ለካ ትቀይራለች። እንዲህ ሁሉ ልትሉ ነው። ግን እጅግ የሚያስደንቅ ጉዞና ራስን ማወቅ ቅድም የሚያስቀምጡት motto ሲነገር ሰምታችኋል። ታሪክ ያለው ግን ቅርስ የሌለው መባል ሞት ነው። ታሪክ አለን፣ መረጃና ማስረጃ ስንባል የለንም። እያንዳንዳችን የየራሳችንን ታሪክ በመሰነድ የምናከብራቸው የምናደንቃቸውን ሰዎች ምንነትና ማንነት የተመለከቱ ጉዳዮች ለመያዝ ለመሸከም ቢቸግረን እንኳ ሌሎች ተቋማት ጋር ወስዶ በመስጠት ታሪክ አለን ቅርስ እንዲኖረን የምንችለውን እንድናደርግ የኮሮማሽን ሀሳብ ከፍ በማድረግ ደግሜ ጥሪ ያቀርባለሁ።